አሸባሪው የትግራይ ቡድን በወረራ በቆየበት ጊዜ በሕዝቡና በንብረት ላይ ከፍተኛ ጉዳት ሲያደርስ መቆየቱን በለጋምቦ ወረዳ የገነቴ ከተማ ነዋሪዎች ገለጹ። የሽብር ቡድኑ ንጹሐንን መግደል አልበቃ ብሎት አስክሬናቸው እንዳይቀበር በማድረግ ዘግናኝ ግፍ መፈጸሙንም ነዋሪዎች ተናግረዋል። አብርሃም አዳሙ።
ከገነቴ ከተማ በቅርብ ርቀት በምትገኝ መንደር ገበሬ የሆኑት አቶ ካሳው ሞላ ከሳምንት በፊት ሀገር ሰላም ብለው በእርሻ ማሳቸው ነበሩ። የማሳቸውን ፍሬ ሰብስበው በጊዜ ወደ ቤታቸው ለመመለስም ከልጆቻቸው ጋር ደፋ ቀና እያሉ ነበር። ድንገት ለወረራ ወደ ቀያቸው የገባው አሸባሪው የትግራይ ኃይል ግን እኒህን ለፍቶ አዳሪ ከማሳቸው ሳይወጡ በልጆቻቸው ፊት በግፍ ገደላቸው። ባለቤታቸው ወይዘሮ አረጓሊ ሰብል ሰብስቦ የሚመጣውን የትዳር አጋራቸውን ሲጠባበቁ ሞታቸውን ተረዱ። አሁን በወይዘሮዋ ቤት ሰብል ሳይሆን ሞት ታጭዶ ሐዘን ተከምሯል።
ሁላችንም ትንበረግግ እኔም ለቃድሜ ተከትዬ ያው እሱን ተኋላ አስቀሩብኝ። በኋላ ጅባታ ያው እሪ ያልኩኝ ያው ልጁም እንዲያጋጣሚ በሩ አባቴ ቀረ ብሎ ፊት ሄዶ እዛውም ሊያል ሊሞት እሱም ግድ እሱ ገና ነው ብሎ ተመልሶ መጣልኝ። እሱ እዛው ቀረት አይነሳም። አሞራውም ጅቡም እዛ ተጫወተበት።
እሱ ነው የሚያስተዳድረን እያረሰ በሱ ነው ያለ ነው። ያው በዲቃ በቆላ እያረሰ እሱ ነው የሚያስተዳድረን።
የአቶ ካሳሁን ቤተሰብና ወዳጆች ልብ ይበልጥ በሐዘን የሰበረው ደግሞ ማንም አስከሬናቸውን መቅበር እንዳይችል በወራሪው መከልከሉ ነው። የሟች ወዳጅ አቶ ስንዴው ይመር ይናገራሉ።
እዚህ ልጠይቅ መጥቼ ካሳሁን አስቀርተውታል አሉ። እናማ እንደዚህ እኮ ሙቷል። ሀሪያ ሳሬ ሰው እንዴት እናድርግ? አይ ሂዳችሁ የማታመጡ አሁን ይመቷችኋል አሉን። አደር ጠዋት ሙያሊ ብለውታል ጠይቄላችኋለሁና አይነኳችሁም ሂዳችሁ አምጡ አሉን። ስምንቱንም ተቃና እነዛ ሬሳው ላይ ሲደርሱ እኔ ሬሳው ላይ ሳልደርስ ጥይት ተኮሱ። ብድግ ሲያደርጉ በጥይት ሲሏቸው እኛም ዘቅዝቀን መጣን። ሬሳውም እዛው ወድቆ ቀረ።
እንደ አቶ ካሳ ሁሉ በገነቴ ከተማ የሚኖሩ ንጹሐን በአሸባሪው የትግራይ ኃይል አማራ በመሆናቸው ብቻ በግፍ ተገድለዋል፣ ተደፍረዋል፣ ተደብድበዋል፣ ሀብትና ንብረታቸውም ተዘርፏል። በርካታ የገንዘብና የማህበራዊ ተቋማትም ወድመዋል።
እኔ አሁን ቤቴ ብፌ አለ 16,000 ነው የገዛሁት። ጨርሰው ንቅልቅልቅል አድርገው ጥለውታል። ቁም ሳጥን አለ ዝም ብለው መተውታል። ቦትርፈው ቦትርፈው ጥለውታል።
ሰው ለመግዛት ሳይሆን ዘርን ለማጥፋት የመጡ አካሎች እንጂ አገርን ለመግዛት ቢሆን ኑሮ የሰውን ሰብአዊ መብት የሰውን ምንነት የማያውቁ ጭራቆች እንጂ ሰው አይደሉም።
እነዚህ ነዋሪዎች አንደበታቸው መግለጽ እስኪቸገር ድረስ ወራሪው ኃይል የፈጸመው ግፍ ከሕሊና በላይ ሆኖባቸዋል።
የእነሱን ነገር አታንሳብኝ፣ የሰዓቱን የዛን አታንሳብኝ። እነሱን እንዲያው ካይሩን አላህ ይሻለን። ለእኛ ለድሆቹ ለገበሬዎቹ ከይር ይሻልን። ውሃ መቅጃ በሮቻችን ተዘግተው ፍየሎቻችን ተዘግተው አልቀዋል።
የሰዎቹ ስራ በዱንያ ላይ ላለ ሰው መንገድ ይከብዳል። እውነት እኔ እንደዚህ አይነት ሰው እንስሳ እንኳን የገዛ ጓደኛውን እንስሳ ይበላል። እነሱ ግን ሰው ይበላል። ሰው እኮ ነው ሰው የሚበላ በዚህ ምድር ላይ አላየሁም።
የሽብር ቡድኑ በህዝብ ላይ እንዲህ አይነት ዘግናኝ ግፍ ቢፈጽምም አሁን ላይ በጀግናው የአማራ ልዩ ኃይል በፋኖና ሚሊሻ ጥምር ክንድ ተደቁሶ ተደምስሷል። ቀሪው ደግሞ እግሩ ወዳመራው ሸሽቷል።
ውብዬ በድል ጥንትም ያባቴ ነው ጠላትን መግደል።
የገነቴና አካባቢው ነዋሪዎችም ነፃነትን እየተነፈሱ ነገን የተሻለ ለማድረግ መደበኛ ኑሯቸውን አንድ ብለው ጀምረዋል። ለአማራ ሚዲያ ኮርፖሬሽን አብርሃም አዳሙ ነኝ ከወሎ ግንባር።